ሸጎሌ ከሚገኘው የኢቢሲ ስቱዲዮ በቀጥታ ወደ እናንተ እየደረሰ ያለውን አዲስ ቀን ነው እየተከታተላችሁ የምትገኙት። የተወደዳችሁ ተመልካቾች ከኛ ጋር ስለምትሆኑ እጅግ እናመሰግናለን። አሁን የአገር ጉዳይ መሰናዷችንን ነው የምንመለከተው። በዛሬ የአገር ጉዳይ መሰናዶ የምንመለከተው ጉዳይ የኮሪደር ልማት ነው።
ኮሪደር ልማት ነው።
አዲስ አበባ ላይ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ወይም አስጀማሪነት የተጀመረው የኮሪደር ልማት አሁን ላይ በተለያዩ የሀገሪቱ ከተሞችም እየተስፋፋ ነው የሚገኘው። ከከተሞች በዘለለ ደግሞ የገጠር ኮሪደር ልማትም እንዲሁ ተጀምረዋል። በመጀመሪያው ምዕራፍ አዲስ አበባ ላይ በአምስት ኮሪደሮች ከ36 ኪሎ ሜትር በላይ የሚሸፍን የኮሪደር ልማት ተሰርቷል። ይህ እንግዲህ የከተማዋን ገጽታ ምን ያክል ከፍ እንዳደረገው ሁላችንም መረዳት እንችላለን። አሁን ላይ ደግሞ የሁለተኛው ምዕራፍ የኮሪደር ልማት ስራ እየተከናወነ ነው የሚገኘው በአዲስ አበባ። ሁለተኛው የኮሪደር ልማት ስራ 8 ኮሪደሮችን የሚሸፍን ነው። በዚህ 8 ኮሪደሮች ደግሞ ከ132 ኪሎ ሜትር በላይ የሚሸፍን የኮሪደር ልማት ስራ እንደሚከናወን መረጃዎች ይጠቁማሉ። አብዛኞቹ አካባቢዎች ላይ እንግዲህ እየተጠናቀቀ ነው የሚገኘው በአዲስ አበባ። ይህ እንግዲህ ለአዲስ አበባ ምን ያክል ውበት እንደሰጣት፣ ምን ያክል ሞገሷን ከፍ እንዳደረገውና ከሌሎች የዓለም አቀፍ ከተሞች ጋርም ተወዳዳሪነቷን እንዳሳደገው ማየት እንችላለን።
አዎ፣ እንግዲህ የኮሪደር ልማት የከተማ ግንባታ ስራዎች ናቸው። አዲስ አበባ ላይ ነው የተጀመረው። ከአዲስ አበባ መልስ ደግሞ አሁን በተለያዩ የክልል ከተሞችም ይኸው ስራ ተጠናክሮ የቀጠለ ነው የሚገኘው። እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የኮሪደር ልማት ስራዎች ተጀምረዋል። እንግዲህ እሳቸውም አንድ ወቅት ላይ እንደተናገሩት ለኑሮ ተስማሚ የሆነች ሀገርና ከተማን በመገንባት ለትውልዱ ማሻገርና መስጠት ይኖርብናል ብለዋል። ይሄም ደግሞ ቁልፍ ስራም የሚጠበቅ ቁልፍ ስራ ልንሰራ የምንችልባቸው ወይም ደግሞ ቁልፍ ስራም ጭምር ነው የተባለው። እንግዲህ smart city ለማድረግ አዲስ አበባን እንደ ስሟ ውብና ጽዱ፣ ለኑሮ ምቹ የሆነች ተስማሚ የሆነች ከተማ ለማድረግ የኮሪደር ስራዎች ተጀምረዋል። የተለያዩ በሁለት ምዕራፎች ናቸው እስካሁን የተከናወኑ የነበሩት። በመጀመሪያው ምዕራፍ እንዳየነው ከሆነ የተለያዩ የውስጥ ለውስጥ መንገዶች፣ እንደዚሁም ጌጠኛ የእግረኛ ንጣፍ መንገዶች፣ እንደዚሁም ደግሞ ጌጠኛ አምፖሎች፣ መብራቶችን የምናያቸው ናቸው አዲስ አበባ ላይ አሁን።
መንገዶች፣ የህዝብ መዝናኛ ቦታዎች አሉ፣
ከዛ ባለፈም እንደዚህ የፍሳሽ ቆሻሻ ፍሳሽ ማስወገጃ ቧንቧዎችን፣ እንደዚሁም ደግሞ መጫኛ የአውቶቡስና የታክሲ መጫኛና ማውረጃዎች፣ የስፖርት ማዘውተሪያ ስፍራዎች፣ መናፈሻዎችን የመሳሰሉ የሳይክል ማሽከርከሪያ ስፍራዎችን የመሳሰሉ ለዓይንም ለኑሮም ተስማሚ የሆኑ አካባቢ ግንባታዎች እየተከናወኑ ነው የሚገኙትና እንግዲህ እነዚህ ስራዎች ደግሞ ከሌላም አካባቢ የመጡ፣ አሁን በቅርቡ ሰሞኑን እዚህ ጉባኤ ነበር፣ የአፍሪካ ህብረት የመሪዎች ጉባኤ።
ማስወገጃ፣ የአፍሪካ ህብረት
እነሱም እንግዲህ ተዘዋውረው አይተውት በጣም በአጭር ጊዜ ለዛው መጠናቀቁን አስገርሟቸዋል። ከዛ በላይም ደግሞ የተሰራውን በጥራትና ያለውም ደግሞ ውበቱ ስታንዳርዱን በጠበቀና እንደዚሁም ደግሞ ለአይን ምቹ ተስማሚ የሆነ ስራ መሰራቱንም እንደዚሁ ጎብኚዎችም እነሱም ሲያረጋግጡ ሲመሰክሩም ነበረ።
እያረጋገጡ ነው የሚገኙት። አዎ፣ እንግዲህ በተለይ ለነዋሪዎቿ ምቹ ማድረግ ከተሞችን ያስፈልጋል የሚል ነው መነሻው። ከዛ በተጨማሪ ደግሞ ከተሞች ከሌሎች ዓለም አቀፍ ከተሞች ጋር ተወዳዳሪ እንዲሆን ማድረግ ያስፈልጋል።
ስታንዳርዱን የጠበቀ city።
ስታንዳርድን የጠበቀ ከተማ መገንባት፣ በተለይ master plan ያላቸው ከተሞች እንዲሆኑ ይፈለጋል። ብዙ ጊዜ በባለሙያዎች የሚገለጸው አብዛኞቹ ከተሞች ሲቆረቆሩ ወይም አብዛኞቹ ከተሞችን ማስፋፋት ስራ ሲከናወን master plan ኑን መሰረት ተደርጎ አይሰራም። ከመጀመሪያው ጀምሮ በ master plan ኑ ላይ መሰረት አድርጎ አንድን ከተማ መገንባት አሁን ላይ እንደገና የተለያዩ ግንባታዎችን እያፈረሽ የማስፋፋት ስራዎች ላይ አትገቢም።
እውነት ነው።
ይህ ደግሞ በተለይ ትኩረት የሰጠው ነው። ሌላኛው በቅንጅት ነው እየተሰራ ያለው። ከዚህ በፊት በተለያዩ ከተሞች ላይ የሚነሳው ሌላኛው ቅሬታ መንገድ ተቋማት የመንገድ ስራ ይሰራሉ፣ የቴሌኮሙኒኬሽን ተቋማት የቴሌኮሙኒኬሽን ስራዎችን መንገድ አፍርሰው ይሰራሉ። የውሃ ተቋማትም እንደዚሁ በቅንጅት የሚሰሩበት መንገድ አልነበረም። አሁን ላይ ግን እነዚህ ተቋማት መንገድ የሚሰሩ ተቋማት፣ ቴሌኮሙኒኬሽን ዝርጋታ የሚሰሩ ተቋማት፣ የውሃ ስራ የሚሰሩት እንዲሁም የኤሌክትሪክ መስመሮችን የሚገነቡ ተቋማት በቅንጅት የሚሰሩበትና ከተሞችን ከፍ ያለ ስታንዳርድ እንዲኖራቸው የማድረግ ስራ ላይም በትኩረት እንደተሰራ ነው እንግዲህ እየተገለጸ የሚገኘው። በተለይ አሁን ከ32 በላይ ከአዲስ አበባ ውጭ ሌሎች ክልል ከተሞች ላይ እየተስፋፋ ነው የሚገኘው። እነ ጅማን ማንሳት እንችላለን፣ እነ ሐዋሳ፣ አርባ ምንጭ፣ እነ ባህር ዳርንና ጎንደርን ማንሳት እንችላለን።
አርባ ምንጭ፣ ሐዋሳ።
በሰፊው የኮሪደር ልማት ስራ እየተከናወነ ነው የሚገኘው። ለከተሞች አዲስ ገጽታ እያላበሰ ነው። ለነዋሪዎች ምቹ ከማድረግ በላይ ደግሞ የስራ እድልም እየተፈጠረላቸው ነው የሚገኙት።
በጣም በጣም።
በተለያየ ዘርፍ የስራ እድል እየተፈጠረ ነው።
መንገዶቹ ሲስፋፉ፣ ከተሞቹ ደግሞ ጥሩ የሆነ የእንቅስቃሴ አካባቢዎች ሲመቻቹ ነዋሪዎች የማረፊያ እድል ይመቻችላቸዋል፣ ይፈጠርላቸዋል፣ ይዝናናሉ፣ ራሳቸውን በደንብ ምቾት እንዲሰማቸው ያደርጋል። በተለይ አሁን በከተሞቹ አካባቢ ተሽከርካሪ እየበዛ ነው፣ መኪና እየበዛ ነው እንላለን ብዙ ጊዜ። እግረኛን ያማከል አይደለም። አስፋልት ይገነባል፣ ተሽከርካሪ ብቻ ነው የሚንቀሳቀስበት። እግረኞች ደግሞ የሚያርፉበት፣ ከዛም በዘለለ ደግሞ በሰፊው walk የሚያደርጉበት ተዝናኖት በተሞላበት መንገድ የሚያስችል አልነበረም። ይህ ግን አሁን የኮሪደር ልማቱ ይህንን በተለይ ከመስጠት አኳያ ከፍተኛ አስተዋጽኦ እንዳለው እየተገለጸ
ከዚህ ጋርም ተያይዞ እንግዲህ ለዚሁ ለኮሪደር ልማት ተብሎ ለልማት የሚነሱ ሰዎችም እንግዲህ የቤቶች ግንባታም ተደርጎላቸው ለመኖሪያ ምቹ የሆኑ፣ ለእንቅስቃሴ፣ ለሌሎችም መሰረተ ልማት እንደዛም ካሳ እየተሰጠ ያለበትም ሁኔታ ነው ያለውና ይሄ መሰረተ ልማት ከአዲስ አበባ መነሻውን አድርጎ በሌሎች ክልል ከተሞች ላይም እንደዚሁ ጅማሮንም የተመረቁም አሉ። ሐዋሳ ላይ አሁን የተመረቀ የኮሪደር ልማት ስራዎችም አሉ። ጎንደር ላይ የተለያዩ በየክልሎቹ ከተሞች የምናያቸው የኮሪደር ልማቶችንም ደግሞ የየክልል ርዕሳነ መስተዳደሮች፣ ከንቲባዎች እንደዚሁም የቢሮ ኃላፊዎች ክትትል እያደረጉበት ነው ተፈጻሚነቱንም እያረጋገጡ የሚገኙት።
እንግዲህ ይህንን ጉዳይ በተመለከተ ተመልካቾች በሰፊው ወደ እናንተ የምናደርስ ነው የሚሆኑ። የተለያዩ ጥንቅሮች አሉን። እንግዶችንም ጋብዘን ሰፊ መረጃዎችን እናጋራችኋለን። ቀዳሚ የምናደርገው ጥንቅር ነው።
ጥሩ።
በጂንካ ከተማ የኮሪደር ልማት በአካባቢ ያልነበሩ ተሞክሮችን በመተግበር ከተማዋን ውብ የማድረግ ስራ እየተሰራ ነው። ጌጠኛ ኤሌክትሪክ ፖሎች እና የመንገድ ላይ የቴራዞ ንጣፎችን በአካባቢው በማምረት ነው ስራዎች እየተሰሩ የሚገኙት።
ግብዓቶችን በከተማ ውስጥ ማምረት መቻሉ ለበርካታ ወጣቶችም የስራ ዕድል መፍጠርም አስችሏል። ንብረት የተሆነ ተጨማሪውን ይዘዋል።
ከተሞችን ለነዋሪዎቹ ምቹና ጽዱ ማድረግን ታሳቢ አድርጎ በሀገሪቱ መዲና አዲስ አበባ የተጀመረው የኮሪደር ልማት ስራ አሁን ላይ በክልል ከተሞችም እየተተገበረ ይገኛል። ቀደም ሲል በአዲስ አበባ በአጭር ጊዜ የታየው የከተማ ገጽ ለውጥ በጂንካ ከተማም እየተሰራ ሲሆን ከተማዋም መቀየር ጀምራለች።
ንጹህና ጽዱ በሆነ ከተማ ለመኖር የምናስበውን የምንመኘውን በሚገባ የሚደግፍ አይደለም። ከዛ አኳያ ብዙ ጊዜ ቁጭቶች አሉ። ከተማው እንደዚህ ቢሆን እንደዛ ቢሆን የሚሉ ሀሳቦች አሉ። የክቡር ጠቅላይ ሚኒስትራችን በተለይ አዲስ አበባ አካባቢ የሰራው ስራ የኮሪደር ልማት እዚህ ያለውንም ሰው አነቃቅቷል ማለት ይቻላል። ከዛ አኳያ በተለይ እዚህ ከተማ ላይ እኔም በፊት ነዋሪ እንደመሆነ መጠን አሁን የተሰራው ስራ ሳይ እጅግ በጣም ነው ሁላችንም የረካ ነው። ለውጡ በጣም ከፍተኛ ነው። በማህበረሰቡ ዘንድም ለውጡ በጣም በከፍተኛ ደረጃ የተወሰደበት ሁኔታ አለ። በአጠቃላይ የከተማውን ገጽታ በከፍተኛ ደረጃ ቀይሯል ብለን መውሰድ እንችላለን።
በጂንካ ከተማ ኮሪደር ልማት በአካባቢው ያልነበሩ ተሞክሮች በተለይም ወጣቶችን በማሳተፍ ነው እየተሰራ ያለው። ለበርካታ ወጣቶችም የስራ ዕድል መፍጠር ተችሏል። ከነዚህ ወጣቶች አንዱ አዲስ ምስሌ ሲሆን አሁን ለከተማዋ ኮሪደር ጠጠርና የሚነጠፉ ቴራዞዎችን እያቀረብን ነው ይላል።
ለከተማ ኮሪደር አሁን እዚህ ከተማ ላይ ለሚሰራው ስራ 75% ያህል ለእኛ ነው ያቀረብነው። 75%፣ ሌላውን ያው ማህበራት ስላሉ ይሳተፉበታል። እኛ ግን 75 በመቶውን እኛ ነው ያቀረብነው።
በጂንካ ኮሪደር ልማት ሁሉም የአካባቢው ህብረተሰብ በሙያውም ይሁን በሀብቱ እንዲረዳ በቀረበው ጥያቄ መሰረት ተቋማት ሳይቀሩ ፈጣን ምላሽ ሰጥተዋል። ለከተማዋ ውበት ጉልህ ሚና ያላቸው ጌጠኛ የመብራት ምሰሶዎችን ደግሞ በአነስተኛ ወጪ በራስ ዲዛይን የጂንካ ፖሊቴክኒክ ኮሌጅ ሰርቷቸዋል።
የተለያዩ ብረቶች አሉ፣ የተለያዩ ጥሬ እቃዎች አሉ። እነዚህን አንድ ላይ አዋቅረን strength እንዲሰጠው፣ ውበትም እንዲሰጠው፣ ለረጅም ጊዜ አገልግሎትም እንዲሰጠው፣ ያው functional እንዲሆን ብለን፣ ለብዙ purpose እንዲውል ብለን ነው። ለከተማ ውበትም ይጨምራል፣ እንደገና ጥንካሬም አገልግሎትም ይሰጣል። ደግሞ ብዙዎች ከኛ ጋር ሆኖ እዚህ ስራ ያገኙታሉ። ለረጅም ወደ 70 የሚሆን ፍሬ ነው ያመረትነው ማለት ነው። እስካሁን ባለው በቅርብ ጊዜ ያው አንድ ወራት ውስጥ ማለት ነው ብዙዎች ስራ እድልም ያገኙታሉ። ውጪ ላይ ያሉት ማህበራት ዘርፍም እኛም ደግሞ ውስጥ ላይ አንድ ላይ ሆነን ተባብረን ሙያዎቹን እንትን አድርገን ያው ብዙ ስራዎችን ሰርተናል።
የተለያዩ መረጃዎችን በማሰባሰብ ከአካባቢው አየር ጸባይ ጋር ሊሄድ የሚችል፣ ጥንካሬ ያለው፣ ውበት ያለው፣ ከውጭ ቢገባ ብዙ የውጭ currency ላስቀር የሚችል የመብራት ፖሎችን እዚሁ ባሉ እቃዎች quality ውና ጥንካሬውን በጠበቀ አይነት ሁኔታ ማምረት የቻልንበት ሁኔታ አለ።
ለኮሪደር ልማቱ የሚውሉ ግብዓቶች በአካባቢው በመመረታቸው ለብዙዎች የስራ ዕድልን በቀላሉ መፍጠር ተችሏል።
ከ70 ሚሊዮን ብር በላይ ገንዘብ አውጥተናል ብለን እናስባለን።
ይሄ ገንዘብ ተመልሶ እዚሁ ከተማ ውስጥ ሙሉ በሙሉ 100% እዚህ ከተማ ውስጥ ነው circulate ያደረገው። ከመሬት ላይ እነዚህ ጌጠኛ ንጣፍ ወለሎችን ጨምሮ የመንገድ ዳር ፖሎች እና አጠቃላይ የሚመረቱ ምርቶች ከድንጋይ ምርት ከጠጠር ምርት ጀምሮ እዚሁ የተሰራ ስለሆነ አንደኛ የቴክኖሎጂ ሽግግርን፣ ሁለተኛ የስራ እድል የመፍጠር፣ ገበያ ትስስርን በጣም ከፍተኛ ነው የነበረው።
በከተሞች የተጀመረው የኮሪደር ልማት ለነዋሪዎች ምቹ ሁኔታን ከመፍጠር ባለፈ ከተሞችን የቱሪዝም መዳረሻ በማድረግ በኩልም የላቀ ሚና ይኖረዋል።
በባህር ዳር ከተማ የኮሪደር ልማት ስራው የተፋጠነ ይገኛል። በከተማ የተከናወነ የሚገኘው የኮሪደር ልማት ስራ ሲጠናቀቅ በተለይ ከተማዋን ውበት ይበልጥ በማድመቅ የቱሪስት መዳረሻነቷንም ያሳድጋል ተብሎ ነው የሚጠበቀው። የማህበረሰቡን ተጠቃሚነት በማረጋገጡ ረገድም ጉልህ ሚና ይኖረዋል።
የኮሪደር ልማት በባህር ዳር በከተማዋ እየተከናወነ የሚገኘው የኮሪደር ልማት የቱሪስት መዳረሻነቷን የሚያሳድግ ነው፣ ለበርካቶችም የስራ ዕድል እየፈጠረ ነው ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ደግሞ ዘጋቢያችን ሳሙኤል ወርቅነህ በቀጥታ መስመር ላይ ነው የሚገኘው። ሳሙኤል እንደምን አለህ? በባህር ዳር ከተማ እየተገነባ ያለው የኮሪደር ልማት ስራ ምን ይመስላል? ለከተማ እያበረከተ ያለው አስተዋጽኦስ ምንድን ነው? በምልከታ ያረጋገጥከውን እስኪ አጋራን ለተመልካቾች።
አመሰግናለሁ። እንግዲህ እናንተ ቀደም ሲልም በአጀንዳችሁ እንዳነሳችሁት አንድም ከተሞችን ማዘመንና ተወዳዳሪነታቸውን ማረጋገጥ፣ ከዛ ባለፈም ደግሞ ለማህበረሰቡ ተስማሚና ምቹ ከተማን ለመፍጠርና የማህበረሰቡን ተጠቃሚነትም ለማረጋገጥ በማለም እንግዲህ እንደ ሀገር አቀፍ ደረጃ በአዲስ አበባ የተጀመረው የኮሪደር ልማት ስራ እንግዲህ በተለያዩ ከተሞች እየተከናወነ ይገኛል። አሁን በምንገኝበት በውቢቷ ባህር ዳር ከተማም ይህ የኮሪደር ልማት ስራ እየተከናወነ ይገኛል። እንግዲህ በባህር ዳር ከተማ አስተዳደር ደረጃ በተለያዩ ምዕራፎች ማለት ነው ከ22 ኪሎ ሜትር በላይ መንገዶችን በኮሪደር ልማት ለማልማት ታቅዶ እየተሰራ ይገኛል። በአሁኑ ወቅት በተለይም ደግሞ የመጀመሪያው ምዕራፍ በማጠናቀቂያ ላይ ምዕራፍ ላይ ይገኛል ማለት ነው። በመጀመሪያው ምዕራፍ በተለይም በተሰሩ የኮሪደር ልማት ስራዎች የተለያዩ መሰረተ ልማቶችን በውስጡ ያዙ፣ ከዛ ባለፈም ደግሞ ለማህበረሰቡ ለእንቅስቃሴና ለማህበራዊ እንቅስቃሴ ሁሉ ምቹ የሆኑ የቴራዞ ንጣፍና የመሳሰሉ የመንገድ ልማት ስራዎች እየተከናወኑ ይገኛሉ። በዚህም በተለይም የአረንጓዴ ስራ የማልበስ ስራዎችና የቴራዞ ንጣፍ ስራዎች በአሁኑ ወቅት ወደ ማጠቃለያው ምዕራፍ ላይ ይገኛሉ። ይህ የኮሪደር ልማት ስራ ሲከናወንም ታዲያ የተለያዩ መሰረተ ልማቶችንም በአንድ ላይ አያይዞ እየተሰራ እንደሆነ ተመልክተናል። ለአብነትም እንደ መብራትና እንደ ውሃና የመሳሰሉ መሰረተ ልማት ዝርጋታዎችን በአንድ ላይ ከዚህ በፊት ተበታትኖ የነበረውን በአንድ ላይ እየያዘ እየተከናወነ ይገኛል። በዚሁ የመጀመሪያው ምዕራፍ ላይም ታዲያ በተለይም ደግሞ ከቴራዞ ንጣፍና ከአረንጓዴና አበባ ልማት ባሻገርም ህንፃዎችን በተመሳሳይ color በተመሳሳይ ቀለም የማስጌጥና የማስዋብ ስራዎችም በዚሁ ስንንቀሳቀስ ተመልክተናል ማለት ነው። ከዛ ባለፈም በተለይም ደግሞ ከነዚህ ከብስክሌት መንቀሳቀሻ መንገዶች ባለፈም ማህበረሰቡ በየሄደበት የሚያርፍበት፣ ከዛ ባለፈም ደግሞ የመዝናኛ ቦታዎችንም በውስጡ አካቶ የያዘ የተለያዩ ካፍቴሪያዎችና የመሳሰሉ ክፍት ቦታዎችንም ጭምር በማልማት ከዚህ በፊት ክፍት የነበሩ ቦታዎችንም በማልማት ጭምር ለማህበረሰቡ ተጠቃሚነትን ሊያረጋግጡ የሚችሉ ስፍራዎች እየለሙ ተመልክተናል ማለት ነው። እንግዲህ እንደሚታወቀው ባህር ዳር ከተማ በፊቱም ቢሆን በውበታቸው አሉ ከሚባሉ ከተሞች መካከል አንዷ ብትሆንም ነገር ግን ይህን ውበቷን ደግሞ የሚጨምርላት ይህ የኮሪደር ልማት ሲጠናቀቅ ደግሞ ይህን ጣና ሐይቅን ተንተርሶ የቱሪስት ፍሰቱንም ይጨምራል ተብሎ ይጠበቃል። በተለይም ደግሞ ከተማ ይህ የኮሪደር ልማት ሲጠናቀቅ ማለት ነው የቱሪስት ፍሰቱን ይጨምራል ተብሎ ይጠበቃል። ከዛ ባለፈም ደግሞ የቱሪስቶችን የመቆያ ጊዜም እንዲሁ ይጨምራል ተብሎ ነው የሚጠበቀው። ይህ የኮሪደር ልማት ስራ ሲከናወንም ታዲያ ለበርካቶችም የስራ እድል ፈጥሯል። እንዳገኘነው መረጃ ከሆነ ከ3000 በላይ የሚሆኑ ወጣቶች በዚሁ የኮሪደር ልማት ስራ ተሳትፎ አንድም በገንዘብ ተጠቃሚ እየሆኑ ነው፣ በሌላ መልኩ ደግሞ የተለያዩ ሙያዎችን እንዲለምዱና የተለያዩ ሙያዎችንም እንዲያካብቱ እየተደረጉ ይገኛሉና በተለይም ደግሞ በባህር ዳር ከተማ እየተከናወነ ያለው የኮሪደር ልማት ስራ አሁን የባህር ዳር ከተማን ከውበቷ ላይ ውበት ጨምሮላታል ማለት ይቻላል። ቆንጆና ውብ ሆና የማህበረሰቡም እንደፈለገ እንቅስቃሴ እያደረገ walk እያደረገ ይገኛል ማለት ነው። እንግዲህ ይህ ኮሪደር ልማት ስራ ደግሞ አሁን የመጀመሪያው ምዕራፍ ማጠቃለያ ላይ እንገኛለን። የሁለተኛው ምዕራፍ ላይ ደግሞ ሲከናወን ደግሞ የበለጠ የከተማዋን ከድምቀት ላይ ድምቀት ይሆናታል ተብሎ ይታሰባል። እስካሁን ያለው የከተማዋ የኮሪደር ልማት መረጃዎቹ ይህን ይመስላሉ።
እናመሰግናለን ሳሙኤል፣ መልካም ቀን እንዲሆንልህ ተመኘን።
የተከበራችሁ ተመልካቾች፣ እዚሁ ጉዳይ ላይ እንቆያለን። ጅማሮን በአዲስ አበባ ያደረገው የኮሪደር ልማት የመጀመሪያው ምዕራፍ 48 ኪሎ ሜትሮችን የሸፈነ ነበር። በክልል ከተሞች ላይ የቀጠለው የኮሪደር ልማት አሁን ላይ በ31 የክልል ከተሞችም እየተከናወነ ነው። የኮሪደር ስራዎች ሂደት ምን ይመስላሉ የሚለውን ተጨማሪ መረጃን ደግሞ ቀጣይ እንከታተላለን።
እንግዲህ በአዲስ አበባ እንደገለጽሽው በአዲስ አበባ ከተማ ነው ጅማሮውን ያደረገው። ከአዲስ አበባ ባለፈ ደግሞ በሌሎችም የክልል ከተሞች የኮሪደር ልማት ስራው እየተከናወነ ነው የሚገኘው። ቀደም ሲል አንቺም እንዳነሳሽው ከ31 በላይ ከተሞች የኮሪደር ልማት ስራውን እያከናወኑ ይገኛሉ። በጥቅል እንደው አዲስ አበባ ላይ መነሻውን ያደረገው ይህ የኮሪደር ልማት ስራ ምን ይመስላል ገጽታው አዲስ አበባ ላይ እንዲሁም ክልል ከተሞች ላይ የሚለውን መነሻ ሀሳብ የተወሰነ ለተመልካቾች እናጋራ። በተለይ እንደ ሀገር የተጀመረው በአዲስ አበባ ነው። ቀደም ሲልም እንዳነሳ ነው በጠቅላይ ሚኒስትር በዶክተር አብይ አህመድ አነሳሽነት የተጀመረ ነው። ይህ እንግዲህ በከተማ በመጀመሪያው ምዕራፍ ከ48 ኪሎ ሜትር የሚጠጋ አጠቃላይ የሚሸፍን በአምስት ኮሪደሮች ላይ በአዲስ አበባ በሰፊው ተከናውኗል። በተለይ ይሄ አስፋልት መንገዶችን ማስፋት፣ እግረኛ መንገዶቹ በተለይ ለነዋሪዎቹ ወይም ለእግረኞች ምቹ እንዲሆኑ ከማስቻል በዘለለ የዘመናዊ የሆኑ የኤሌክትሪክ ፖሎችንም እንዲሁ ያካተተ፣ ለብስክሌተኞችም እንዲሁ የብስክሌት መንገዶችን ተጠቅመው የሚያሽከረክሩበትንም አማራጭ የከፈተ ሆኖ እየተሰራ እንደሆነ እናየዋለን። አሁን ላይ ከ31 በላይ የክልል ከተሞችም ይህንን ጉዳይ በተለይ አጠቃላይ ኮሪደር ልማት ስራውን እየተገበሩ ነው የሚገኙት። በአዲስ አበባ በመጀመሪያው ምዕራፍ 48 ኪሎ ሜትር የሚጠጋ አጠቃላይ የሚሸፍን ስራ የኮሪደር ልማት ተሰርቷል። 32 የውሃ ፏፏቴዎችም ተሰርተዋል። በተለይ እነዚህ ነዋሪዎች እንዲዝናኑባቸው አዲስ አበባ የሚመጡ የውጭ ሀገር ዜጎችም ሆኑ ከተለያዩ የሀገሪቱ አካባቢዎች ወደ አዲስ አበባ የሚመጡ ዜጎችም እንዲሁ እንዲዝናኑባቸው፣ እንዲናፈሱባቸው የሚያደርጉ አካባቢዎችም እንዲሁ ተሰርተዋል። ከ70 የሚጠጉ ደግሞ የህዝብ መናፈሻዎችና ፈጣን ምግብ መሸጫ ቦታዎችም እንዲሁ ተገንብተዋል። እኒህ በተለይ በተለያዩ አካባቢዎች ላይ ለሚዳረሱ ወይም ለሚንቀሳቀሱ ዜጎች ምቹ አጋጣሚን የፈጠሩ ናቸው። 32 ቢሊዮን ብር ወጪም እንደተደረገበት ነው መረጃዎች የሚያሳዩት። በሁለተኛው ምዕራፍ በአዲስ አበባ ከ132 ኪሎ ሜትር በላይ ነው እንግዲህ የኮሪደር ልማት የሚሸፍን እየተሰራ ያለው። በስምንት ኮሪደሮች በሰፊው እየተከናወነ ይገኛል። የሁለተኛው ኮሪደር ልማት ስራ አሁን ላይ ተጠናክሮ ቀጥሏል። ወደ መጠናቀቂያው ነው የሚገኘው። በበርካታ አካባቢዎች ላይ በአዲስ አበባ የኮሪደር ልማት ስራው ተጠናቋል። ለከተማዋም ተጨማሪ ውበት፣ ተጨማሪ ገጽታን አላብሷል። በተለይ በቅርቡ ደግሞ የአፍሪካ ህብረት የመሪዎች ጉባኤን ለመሳተፍ የመጡ እንግዶች ሳይቀሩ ይህንን የከተማዋን አጠቃላይ ለውጥ በመመልከት ምን ያክል አዲስ አበባ ከየት ወዴት እየተሻገረች እንደሆነ ሲገልጹ ነበርና ለሌሎች ከተሞችም በተለይ ለአገሪቱ ከተሞች ሞዴል የምትሆን፣ ተምሳሌት የምትሆን ከተማ እንደሆነች ሲገልጹ ቆይተዋል። እሱም ማስታወስ እንችላለን። በሌሎች ክልል እንግዲህ በክልል ከተሞች የተሰራውን ላብነት ለማንሳት ያክል የጎንደር ከተማን ማየት እንችላለን። ጎንደር፣ ባህር ዳር እንዲሁም ሐዋሳ፣ ጅማ አካባቢና በሌሎችም ጅንካ በሀገሪቱ በተለያዩ አካባቢዎች እየተስፋፋ ነው የሚገኘው። በጎንደር በመጀመሪያው ምዕራፍ 1.8 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ ነበር የተሰራው። ይህ የአጼ ፋሲል አብያተ መንግስትም እንዲሁ እድሳት በጎንደር ከተማ ላይ ተከናውኗል። የኮሪደር ልማት አንዱ አካል ተደርጎ ነው የሚወሰደው። ይህ እንግዲህ የኮሪደር ልማት ስራ በተለይ የቱሪስት መዳረሻዎችንም እንዲሁ ከማስፋት ጋር አብሮ ተያይዞ የሚከናወን እንደመሆኑ መጠን ጎንደር ደግሞ የቱሪስት መዳረሻ ከሆኑት የሀገራችን ከተሞች መካከል የምትጠቀስ ናት። ስለዚህ ይህ የኮሪደር ልማት ስራ ሌላ ገጽታ እያላበሳት ነው የሚገኘው። በሁለተኛው ምዕራፍ 12 ኪሎ ሜትር የሚሸፍን እንዲሁ የኮሪደር ልማት ስራም እንዲሁ ተሰርቷል። አስፈላጊነቱ ምንድነው ከሚለውን ከማየታችን በፊት በሲዳማ ክልልም ሐዋሳ ከተማ እንዲሁ የኮሪደር ልማት ስራ እየተከናወነ ነው የሚገኘው። 12.2 ኪሎ ሜትር የሚሸፍን የኮሪደር ልማት ስራም እንዲሁ እየተከናወነ ነው። በመጀመሪያው ምዕራፍ 1.1 ኪሎ ሜትር የሚሸፍን ስራ ተሰርቷል። ሐዋሳም እንዲሁ በቱሪስቶች ዘንድ ወይም በሀገራችን የሀገር ውስጥ ቱሪስቶችም እንዲሁም የውጭ ሀገራት ጎብኚዎች ዘንድም በትኩረት የምትታይ ወይም መስህብ የሆነች ከተማ ነች። ስለዚህ እሷም እንዲሁ ውበቷ የሚታወቅ ነው። ከውበቷም በላይ ተጨማሪ ውበት እየጨመረላት እንደሆነ ማንሳት እንችላለን። አስፈላጊነቱ ግን ምንድን ነው? በተለይ በከተሞች ይህ የኮሪደር ልማት ስራ የሚለውን ስንመለከት የመጀመሪያው ዘላቂ የሆነ ፕላን እንዲኖር ማድረግ ነው። ከተሞች ዘላቂ የሆነ master plan ብዙ ጊዜ ኖሯቸው አይደለም። አሁን ላይ ግን የኮሪደር ልማት ከማስተር ፕላኑ ጋር በተቀናጀ መንገድ እየተከናወነ ከተሞች ዘላቂ የሆነ የማስተር ፕላን እንዲኖራቸው ማድረግን አንዱ አብይ ምክንያት አድርጎ ወይም አስፈላጊነት አድርጎ ይዞታል። ቴክኖሎጂ የታገዘ ዘመናዊ አሰራር እንዲከተሉም ከተሞች ሌላኛው አስፈላጊነት ነው። ዜጎች በልማት ስራዎች ላይ እንዲሳተፉ ማድረግ፣ ዜጎች የልማት ስራው ተጠቃሚ ናቸው፣ ትክክል ነው፣ እየተጠቀሙ ነው የሚገኙት። ነገር ግን ደግሞ በልማት ስራዎች ላይ የምነሱ የተለያዩ አስተዋጽኦ በማበርከት በገንዘብም ሊሆን ይችላል፣ በጉልበትም ሊሆን ይችላል፣ የራሳቸውን ተሳትፎ በማድረግ ራሳቸው በሚሰሩ ስራ ራሳቸው የኢኮኖሚም ሆነ ሌሎች የማህበራዊ ክንዋኔዎች ተጠቃሚ እንዲሆኑ ማስቻል ነው። ሌላኛው ደግሞ በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ማድረግ ነው። እንግዲህ የከተሞች በስታንዳርድ ነው የሚለኩት። ስለዚህ የኮሪደር ልማት ስራ ደግሞ የከተሞችን ስታንዳርድ በማሳደግ፣ የከተሞችን የመልማት አቅም በማሳደግ ከሌሎች የዓለም አቀፍ ተቋማት ወይም ዓለም አቀፍ ከተሞች ጋር ያላቸውን ተወዳዳሪነት ማሳደግም ሌላው አስፈላጊ ሆኖ የተገኘ ምክንያት ነው ማለት እንችላለን።
እንግዲህ የኮሪደር ልማቱ ስራዎች የከተማ ግንባታ ስራዎች ናቸው ብለናል። በእነዚህ የከተማ ስራዎች ግንባታ ስራዎች ላይ ደግሞ በቀጥተኛነት ተጠቃሚ የሚሆነው ዜጎችና ሕዝቦች ናቸው። አንደኛ እንግዲህ ምቹ ለኑሮ ምቹ ተስማሚ የሆነ አካባቢ ላይ መኖር መቻል በራሱ አንድ መታደል ነው። ሁለተኛ ደግሞ እንደዚሁም ደግሞ የቱሪስት መዳረሻ ማድረግ ነው። ሶስተኛ ደግሞ በዚህ ልማት ስራ ላይ የሚሳተፉ ደግሞ በርካታ ስራ አጥ ዜጎችንም ምንይዝበት ምንጠቀምበትም እንደዚሁ እድል ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችንም እየሰጠን ቆይታ የምናደርግ ነው የሚሆነው። የተከበራችሁ ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። እንግዲህ እንግዶች አሉን ተጨማሪ ማብራሪያና መረጃዎችን ሊሰጡን ከወላይታ ሶዶ ስቱዲዮ በወላይታ ሶዶ ዩኒቨርሲቲ መምህርና ተመራማሪ ዶክተር መፈክል ወልደ ገብርኤል እንዲሁም ከሐዋሳ ስቱዲዮ ደግሞ የሐዋሳ ከተማ አስተዳደር ከተማ ልማትና ኮንስትራክሽን መምሪያ ኃላፊ ኢንጂነር ምህረቱ ገብሬ በቀጥታ መስመራችን ላይ ይገኛሉ። እንግዶቻችን ስለ ጊዜያችሁ እጅግ አድርገን እናመሰግናለን። ወደ መጀመሪያው ጥያቄ ዶክተር መፈክር ነው የማልፈው። ዶክተር፣ መነሻውን አዲስ አበባ ያደረገው የኮሪደር ልማት ሰፍቶ በ31 የክልል ከተሞችም እንደዚሁ የተተገበረ ነው የሚገኘውና ተግባራዊ መደረጉ ከተሞችን በአዲስ መልክ የመገንባት ሂደትና እየታዩ ያሉ ውጤቶችስ ምን ይነግሩናል? ምን አይነት ውጤቶችስ እየመጡ ነው ያሉት?
አመሰግናለሁ። አሁን እኔ እንዳየሁት በወላይታ ሶዶ ከተማ ከዚህ በፊት የነበሩ እጅግ በጣም ጠባብ የእግረኛ መንገዶች ነበሩ። በአሁኑ ጊዜ ሰፋ ብለው ሰዎች ምቹ፣ ንጹህና ማራኪ በሆነ መንገድ እንዲራመዱ አድርገዋል። ከዛ በተጨማሪ በኮሪደር ልማቶች የሚሰሩ የተለያዩ የካፍቴሪያ አገልግሎቶች ለተለያዩ ዜጎች የስራ እድል ፈጥረዋል። በዛ ደግሞ በኮሪደር ልማቱ ሰዎች ምቹ ቦታ ስለሆነ በተለያዩ መዝናኛዎች ለረዥም ጊዜ እየተቀመጡ እየተዝናኑ ያሉበት ሁኔታ አለ። ሌላው የቱሪስት መስህብነትን በመሳብ ከፍተኛ ሚና እንዳለው አይቻለው። በተለይ በወላይታ ሶዶ።
ኢንጂነር ምህረቱ ወደ እርስዎ እንምጣ። በተለይ በሐዋሳ ከተማና አካባቢው የኮሪደር ልማት ስራ እየተከናወነ ነው የሚገኘው። በቅርቡም በጠቅላይ ሚኒስትር አብይ አህመድ እንዲሁ ተመርቋል እና ለከተማዋም ከፍተኛ የሆነ ገጽታ ያላበሳት እንደሆነ ሁላችንም ተመልክተናል። አጠቃላይ ያለው በሐዋሳ ከተማ ያለው የኮሪደር ልማት ስራ ምን ይመስላል? ለከተማዋስ ምን አዲስ ነገር ይዞላት መጣ ማለት እንችላለን?
አመሰግናለሁ። እንግዲህ የኮሪደር ልማት ስራ ቅድምም ሲጠቀስ እንደነበረው በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት በአዲስ አበባ ከተማ ተግባራዊ መደረግ ከተጀመረ በኋላ ያው ከዓላማውም አንጻር ቅድምም በዝርዝር እየተነሳ ነበረ። ከተሞችን ለነዋሪ ምቹ እንዲሆኑ፣ በሁለንተናዊ መስክ መዋቅራዊ ፕላን ያላቸው እንዲሆኑ፣ smart እንዲሆኑ፣ በቴክኖሎጂ የተደገፉ እንዲሆኑ፣ እያንዳንዱ ስራ ህብረተሰቡን ያሳተፈ እንዲሆን እና ሌሎች አጠቃላይ ይዘቶች በአጠቃላይ ይዘቶች ከተሞች ለነዋሪዎች ምቹ መሆን አለባቸው በሚል ራዕይ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት በአዲስ አበባ ከተማ ከተጀመረ በኋላ ያው ብዙ መልካም ነገሮች በአዲስ አበባ ሲታዩ ሌሎች የክልል ከተሞች ላይም በተለይ የነዋሪው ጥያቄ ሆኖ የቆየው ይህ የታየው መልካም ነገር መች ነው ወደ ሌሎች ከተሞች የሚስፋፋው የሚል ጥያቄ ነው የነበረው። እኛም እንደ ከተማ አስተዳደር ይህን ጉዳይ ዝግጅት ስናደርግ ከቆየም በኋላ ከአዲስ አበባ ከተማም ልምድን ከቀሰምን በኋላ customize አድርገን የተለያዩ እቅዶችን ከኛም ነባራዊ ሁኔታ ጋር አድርገን በማውጣት ተግባራዊ ለማድረግ ተችሏል።
በመጀመሪያው ምዕራፍ እንግዲህ በሶስት ምዕራፍ ነው የሐዋሳ ከተማ የኮሪደር ልማት የሚሰራው። አጠቃላይ ቅድም እንደተጠቀሰው ወደ 12.2 ኪሎ ሜትር በመንገድ ርዝመት ይኑረው እንጂ የሐይቅ ዳርቻ ልማት እቅድን የያዘ፣ የከተማውን ትልቁን የሚሊኒየም አደባባይን አጠቃላይ እንደ ፓርክ የማልማትንም እቅድ አብሮ የያዘ ነው። ሶስት ምዕራፎች አሉት። የመጀመሪያው ምዕራፍ ላይ ነው አሁን የምንገኘው። ከመጀመሪያው ምዕራፍ የመጀመሪያው ክፍል ነው ክቡር ጠቅላይ ሚኒስትራችንም በተገኙበት በሐዋሳ ተመርቆ አገልግሎት እየሰጠ የሚገኘው። እንግዲህ አሁን ይህ አገልግሎት እየሰጠ የሚገኘው ኮሪደር ቅድም እንደተዘረዘረው አጠቃላይ ደረጃቸውን የጠበቁ የሳይክል lane፣ የእግረኛ መንገድ፣ የመኪና ማቆሚያ parking ኦች፣ የህፃናት መጫወቻዎች፣ መቀመጫ ወንበሮች፣ light exercise መስሪያ፣ የህዝብ መጸዳጃ፣ የ public toilet ኦችንም አጠቃላይ የያዘ ነው። አጠቃላይ አካባቢውን በሙሉ ገጽታውንም የቀየረ ነው። እንግዲህ የኮሪደር ልማት ስራ ከመጣ በኋላ ምንድን ነው ያስገኘው ለሚለው ጥያቄ አጠቃላይ በዛ አካባቢ ላይ የኢኮኖሚ እንቅስቃሴ ወይ ቱሪዝም እንቅስቃሴ ወይ ሰው እንቅስቃሴ ከበፊቱ በጣም እንዲጨምር ነው ያደረገው። ያ ከዛ ጋር ምን ማያያዝ ይቻላል? በዛ አካባቢ ወጣቶች ተደራጅተው የስራ እድል ተፈጥሮላቸው በስራ ላይ እንዲሰማሩ እድል የፈጠረ ነው። ሌላኛው ከዛ ጋር ማያያዝ የሚቻለው ከዛ በፊት እዛ አካባቢ የነበሩ በተለይ መሰረተ ልማቶች፣ drainage ኦች upgrade የመደረግ፣ ሌሎች ጥያቄዎችም በዛው የመሰረተ ልማት ጥያቄዎችም በዛው integrate ተደርጎ ምላሽ እንዲያገኙ የተደረገበት አንዱ የተገኘው ጥቅም ነው። ሌላው ከዛ ጋር ተያይዞ ማንሳት የሚቻለው በእርግጥ ከተማችን በተለይ inner city የምንለው ከስምንቱ ክፍለ ከተሞች ሰባቱ ክፍለ ከተሞች በመዋቅራዊ ፕላን መሰረት የተሰራ ከተማ ነው ሐዋሳ። ይሄ ለየት ያደርጋታል። ሌሎች የ peripheries አካባቢ ያሉ የማስፋፊያ አካባቢዎች ላይ በተወሰነ መልኩ ከመዋቅራዊ ፕላን መሬት የማውረድ ጋር ተያይዞ ያሉ ነገሮች ቢሆኑም ግን አብዛኛው የከተማ አካባቢ በመዋቅራዊ ፕላን የተሰራ ነው። ቢሆንም ከውበት አንጻር የሚቀሩ ነገሮች ነበሩ። ስለዚህ አካባቢውን ውበት እንዲኖረው የማድረግ ስራ፣ ሌሎች ደግሞ ተጨማሪ የትራንስፖርት አማራጮች ህብረተሰቡ non motorized የሆነ ትራንስፖርት እንዲጠቀም፣ በእግሩ walk እንዲያደርግ፣ በሳይክል እንዲንቀሳቀስም እድል የፈጠረ ነው። ሌላው ክፍት እንዲሆን ነው። ማንኛውም ህጻናት እዛ አካባቢ ላይ ሁሉም በየትኛውም ኢኮኖሚ level ላይ ያለ የከተማ ነዋሪ ያንን አካባቢ access ማድረግ ስለሚችል ለሁሉም ክፍት ያደረገ መሆኑ ይሄ አንዱ ሌላኛው የተገኘበት ጥቅም ነው።
እሺ፣ እንመለሳለን ወደ እርስዎ ዶክተር።
ወደ ዶክተር መፈክር ወደ እርስዎ እንመለስና እንግዲህ የኮሪደር ልማት ስራዎች በዋነኛነት ከተሞችን ለኑሮ ምቹ ማድረግና ገጽታን መገንባት ነው አላማቸው። እንግዲህ ከዛ ጋር ተያይዞ እነዚህ ዘመናዊ ከተማን የመገንባት ስራው ለነዋሪው ይዞት የሚመጣው ፋይዳ ምንድን ነው?
ብዙ ፋይዳዎች አሉ። የመጀመሪያው ፋይዳ ነዋሪው የራሱን identity ለሌላ ማህበረሰብ እንዲያሳውቅ ያደርጋል። Identity ውን እንዲያሳውቅ ያደርጋል። ሁለተኛ ደግሞ ከዚህ በፊት በተለያዩ በትራፊክ መጨናነቅ ምክንያት የሚስተጓጎሉ እግረኛ ጉዞዎች አሁን በነጻነት እንዲጓዙ አድርጓል። Even ሶዶ topography ለብስክሌት አመቺ ባይሆንም ምቹ በሆኑበት ቦታዎች የተለያዩ የብስክሌት መጫወቻዎች ሰዎች በብስክሌት እንዲጓዙ አድርገዋል። ተጨማሪ ቅድም እንዳልኩት ለብዙ ወጣቶች የስራ እድል እየፈጠረ ነው። ወጣቶች በዛ ተደራጅተው ጎን ለጎን በካፍቴሪያ አገልግሎት፣ በንጹህ ሽንት ቤት አገልግሎት ተጠቃሚ የሆኑ ነው። ከዚህ በፊት idle ሆኖ ቤት የተቀመጡት በተለያዩ ስራ መስኮች እንዲሳተፉ አድርገዋል። ማህበረሰቡ ንጹህ environment ላይ እንዲዝናና ሰፊ እንትን ፈጥሯል። ከዚህ በፊት በሆቴሎች በተለያዩ ቦታዎች ነበር የሚያሳልፈው። አሁን ግን በተለያዩ ቦታዎች በማብራት ያሸበረቁ የኮሪደር ልማቶች በወላይታ ሶዶ በተለያዩ ቦታዎች አሉ። ያን ቦታ ላይ ለመዝናኛ አገልግሎት እየተጠቀሙ ነው ነዋሪዎችም ሆነ ሌላ ቱሪስቶችም።
ጥሩ። ምናልባት ዶክተር በተጨማሪ እንዳነሱት የምንፈልገው ሌላኛው ጉዳይ አሁን የኮሪደር ልማት ስራ የሚሰራው የከተሞችን ስታንዳርድ በማሳደግ በተለይ ከአፍሪካውያን ከተሞች እንዲሁም ከዓለም አቀፍ ከተሞች ጋር ያላቸውን ተወዳዳሪነት እንዲሁም ማሳደግ የተሰጠው ልዩ ትኩረት ነው። ከዚህ አኳያ እየተሰሩ ያሉ ስራዎች የከተሞቻችንን ተወዳዳሪነት በማሳደግ ደረጃ ያለው ፋይዳ እንዴት ይታያል? በዛ ልክስ እየተሰራ ነው ማለት እንችላለን?
አዎ፣ እንግዲህ ኢትዮጵያን ስናይ ከ Sub-Sahara ራሱ lowest urbanization ያለባት ሀገር ናት፣ 16%። በአሁኑ ጊዜ ያለው መነቃቃት በከተሞች ላይ ስታንዳርዱን፣ ዓለም አቀፍ ስታንዳርዱን የጠበቁ መንገዶች፣ መዝናኛ ቦታዎች ልክ በሌሎች በትላልቅ አፍሪካ ወይም በአውሮፓ ሀገሮች የሚታዩት ነገሮች በዚህ በኢትዮጵያ ደረጃ እየታዩ ነው። ይሄ ስታንዳርዱን የጠበቀ ከዚህ በፊት ቆሻሻ መጣያና open ቆሻሻ መጣያ የሆነ ቦታ በኮሪደር ልማት ለምቶ እያየን ነው። ያ ደግሞ ከተሞችን እያዘመነ በዘመናዊ ሁኔታ እንዲያድጉ አድርገዋል። ከሌሎች ከተሞች እኩል ተወዳዳሪ እንዲሆኑ እያደረገ ያለበት ሁኔታ አለ።
ጥሩ። ዶክተር እሳቸው ጋር አንዴ የመጨረሻ ጥያቄ እናርግና ዶክተር መፈክር፣ በኮሪደር ልማቱ ትግበራ ወቅት የተከሰቱ ችግሮች አሉ ወይ? ካሉት እንዴት ፈታችሁ? ለቀጣዩ ስራ ስንቅ አደረጋችሁ? የህብረተሰቡ ውስጥ ተሳትፎ ምን ይመስላል? ይቅርታ ለኢንጂነር ምህረት ይህን ጥያቄ።
አመሰግናለሁ። እንግዲህ ያው እንደ ችግር ባይሆንም እንደ challenge በተለይ መጀመሪያ አካባቢ ላይ ሲገጥሙ የነበሩ ነገሮች ነበሩ። በፊት ያልተለመዱ ነገሮች ስለነበሩ ልምድም ቀስመን የመጣንም ቢሆንም እንደ አጋጣሚ መስመር ውስጥ ለመግባት የተወሰነ challenge የነበረው ከጊዜ አጠቃቀም ባህላችን የተነሳ ነው። አጠቃላይ ኮሪደር ስራዎች ሲሰሩ ያው በአጭር ጊዜ ውስጥ ያው ካፒታልም ቢፈልጉ ግን ከጊዜ አንጻር የአጭር ጊዜ ፕሮጀክቶች ናቸው። ከዛ ጋር ቶሎ rhythm ውስጥ ገብቶ ሌት ከቀን ሰርቶ እንደገና ደግሞ በአጭር በወጣላቸው schedule ኦች መሰረት ስራዎችን ተፈጻሚ ማድረግ ላይ መጀመሪያ አካባቢ ላይ የነበሩ የተወሰኑ challenge ኦች ነበሩ። እነሳን ግን ተጨማሪ ልምዶችን በማምጣትና ቶሎ መስመር ውስጥ በመግባት የቀጣዩን ክፍል ስንሰራ አንዱ ትልቅ ትምህርት የወሰድንበት ነው። ሌሎች አጠቃላይ ከግዢ ሂደቶች ጋር ተያይዞ በትክክል የግዢ ሕጎችን ጠብቆ እያንዳንዱን ስራ እንደየ አስፈላጊነቱ ማሰራት ያስፈልጋል። ከጊዜ ጋር ተያይዞ ግን ሊገጥሙ የሚችሉ ችግሮችን በተለይ እንደ ክልል የክልል ፕሬዚዳንታችንንም ጨምሮ አጠቃላይ የክልል መስተዳደር ምክር ቤቱም በበላይነት ሲመራ ስለነበር አንዳንድ ውሳኔ የሚያስፈልጋቸው ጉዳዮች ላይ በቅርበት እያንዳንዱን ውሳኔ ቶሎ ቶሎ በመወሰን በቅርበት በጋራ በህብረት እየተሰሩ ሲገጥሙ የነበሩ challenge ኦችን በዛው ልክ ማለፍ ተችሏል። ሌሎች መጀመሪያ አካባቢ ላይ የነበሩ በኋላም በዲዛይን የተስተካከሉ ትልቅ ትምህርትም የወሰድንባቸው ከመሰረተ ልማት ቅንጅት ጋር ተያይዞ ነው። ቅድም ሲጠቀስ እንደነበረው የማብራት፣ የቴሌ፣ የውሃ፣ አጠቃላይ የመንገድ መሰረተ ልማት ሲገነቡ ከዚህ በፊት የነበረው ልምድ አንዱ የገነባውን አንዱ የሚያፈርስበት ነው። በኋላ ግን ከዲዛይን ጀምሮ መጀመሪያ ከ inception ጀምሮ እያንዳንዱ የራሱን ዲዛይን እያመጣ integrate አድርጎ እንዲሰራ የተደረገበት ትልቅ ትምህርት ለቀጣይም ስራዎች ትልቅ ትምህርት የወሰድንበትና ያለፍንበት ነው። ከህብረተሰብ ተሳትፎ አንጻርም ጉልህ ሚና ነው የነበረው። ህብረተሰቡ ከዚህ በፊት ያው ህብረተሰብ ተሳትፎ ተብሎ በተለያዩ አጀንዳዎች እስከ 26 አጀንዳዎች በብሎክ፣ በመንደር፣ አጠቃላይ በቀበሌ አደረጃጀቶች ህብረተሰቡ የሚሳተፉ ቢሆንም ይህ የኮሪደር ልማት ስራ ላይ ግን ህብረተሰቡ ያሳየው ተሳትፎ በቀላል የሚጠቀስ አይደለም። ህብረተሰቡ በገንዘቡም በአቅሙም አጥሩን በማፍረስ፣ መሬቱን አጠቃላይ ቤቱን በማፍረስ በጣም ከአቅም በላይ የሆነ ውድመት ያስከተለ እንደሆን ብቻ በመነጋገር በ negotiation የካሳ ክፍያ በህግ አግባብ ሲከፈል ነበር እንጂ አብዛኛው በሚባል ደረጃ ህብረተሰቡ በራሱ ነው አጥሩን እያስገባ ወደ ውስጥ መንገዶች መስፋት ያለባቸው ቦታዎች ላይ ተሳትፎ ሲያደርግ የነበረውና እንደዚህ በዚህም ሲሳተፍ ቆይቷል። አሁንም እየተሳተፈ ነው የሚገኘው። በዚህ አጋጣሚ የከተማችንንም ነዋሪ ለማመስገን እፈልጋለሁ። በዚህ መልኩ ነው የህብረተሰብ ተሳትፎ መግለጽ የሚቻለው።
ጥሩ ዶክተር፣ ምናልባት የማጠቃለያ ሀሳብ እናድርገውና በተለያዩ የሀገራችን ከተሞች ነው የኮሪደር ልማት ስራው እየተከናወነ የሚገኘው። በዛው ልክ ደግሞ የከተሜነት እድገቱም እንዲሁ ከፍ እያለ መጥቷል። አሁን ላይ የተሰሩ ከተሞችን የማልማት ስራው እንደተጠናከረ ሁሉ ከተሜነቱም አለ። ሁለቱን እንዴት አድርጎ አጣጥሞ ማስኬድ ያስፈልጋል ብለው ያስባሉ?
Okay፣ አመሰግናለሁ። በድጋሚ እንግዲህ እንደምናውቀው ከገጠር ወደ ከተማ ሰው የሚመጣው አንድ የተሻለ ኑሮ ለመኖርና የተሻለ የስራ እድል ለማግኘት ነው። አሁን እኔ እንዳየሁት የተሻለ እድል ሲፈጠር እዚህ አካባቢ ያለው አብዛኛው ነዋሪ ለስራ ፍለጋ አዲስ አበባ ነው የሚሄደው። ነገር ግን አሁን እዚህ የተፈጠረ ያለው ስራ የተሻለ ወደ አዲስ አበባ እንዳይሄድ አዲስ አበባ ላይ pressure ኡን እንዲቀንስ አድርጓል። ምክንያቱም ምቹ፣ ንጹህ፣ የተሻለ environment ስላለ በከተሜነት የተሻለ ስራ ካገኘ፣ የተሻለ ኑሮ ከኖረ፣ ጽዱና ማራኪ አካባቢ ከሆነ አዲስ አበባ ዋና ከተማ ላይ ያለው pressure ወይም የአውራነት ከተማነት እየቀነሰ የሚሄድበት ሁኔታ አለ። ይሄ የከተሜነትን ባሳየ ሁኔታ ነው። ሌሎች ደግሞ ወጣቶች ስራ በቃ ስራ ላይ ከተማ ላይ ስራ ላይ እንዲውሉ አድርጓል። በአሁኑ ጊዜ ወጣቶች ስራ አጥ ከሆኑ ለተለያዩ ሱሶች እንትን ሊጋለጡ ይችላሉ። ስለዚህ ምንድነው ጭንቅላታቸው የሚያስበው ወደ ስራ እድል ስለሆነ ያንን በከተሜነት ወይም ከተማ ላይ በመኖር የተለያዩ ስራዎችን ከገጠር በተሻለ ሁኔታ ለማሳለጥ ችለዋል ማለት ነው።
ጥሩ። ከወላይታ ሶዶ ስቱዲዮ በወላይታ ሶዶ ዩኒቨርሲቲ መምህርና ተመራማሪ ዶክተር መፈክር ወልደ ገብርኤል እንዲሁም ደግሞ ከሐዋሳ ስቱዲዮ የሐዋሳ ከተማ አስተዳደር ከተማ ልማትና ኮንስትራክሽን መምሪያ ኃላፊ ኢንጂነር ምህረቱ ገብሬ በቀጥታ መስመራችን ገብታችሁ ለሰጣችሁን ሰፊ መረጃ እጅግ እናመሰግናለን። መልካም ቀን እንዲሆንላችሁ ተመኘን።